ዘመሃል ስለ ፍቅር መጻፍ አቁሞ ሰው ሁሉ፣ የክርክር ቢሆን ዘመኑ መሃሉ፣ የመሃል ላይ እምነት የተሰናሰለ ከነገ ከትናንት፣ የእንግልት ቀን ተስፋ የመታሰር ጽናት፣ ጠዋት ካባ ለብሶ በቀትር የመሸጥ፣ ከንግስና በፊት በእናት ልጅ መበለጥ። ዘመኑ ዘመኔ የባቢሎን አይነት ትርጉም የለሽ ቅኔ፣ የጉዟችን መስቀል ፈተናችን ከብዶ፣ ብዕር አቅም ቢያጣ ስለ ፍቅር ሊያዜም የፍቅር ቃል ገምዶ፣ የተስፋውን ግድብ በዓመታት ትከሻ ሊገድበው ሽቶ፣ እረኛው ከቀዬው በማለዳ ወጥቶ ቤተ መቅደስ ውሎ ለምኖት ለምኖት እግዜር ዝም ቢለው እያልሰማው መስሎት፣ ቢራራልኝ ብሎ ዋሽንቱን ሸክፎ ወንዝ ዳር ወረደ። ከፍቅር ጥማቱ ብሶት ቃል ወለደ። እናልሽ ሀገሬ፣ ስለ ሀገር ካልሆነ ሰው ግጥም አይሰማም ለምን እንደው እንጃ። በጸብ በሰከረች በደም በታጠበች አኬልዳማ ምድር ህብረት ብርቅ ሆኖብን ሰናይ መስማት ናፍቆን ከክፍፍል በቀር፣ ምስኪኑ እረኛሽም የተስፋውን ግድብ ምስኪኑ እረኛሽም ከተስፋው ግድብ ስር የእምነት ጋር ዘርግቶ ሀሳብ ያላምጣል ከምኞት ባህር ላይ ጥርኝ ውሃ ቀድቶ። ስለ ሀገር ካልሆነ ሰው ግጥም አይሰማም የሚሉትን ቃል መዞ፣ ከትዝታሽ ሰበዝ አንድ አክርማ ይዞ በተኛ ዘመን ላይ አንድ እሱ ነቅቷል ስለ ፍቅር ሊጽፍ ብዕሩሽ ያለ። ፍቅርን ይጽፋል፣ ፍቅርን ያነባል፣ ፍቅርን ያነባል። ክፋት ባደማው ልብ ደም ፍቅር ይሰዋል። ሀገሬ በቀንሽ የመሃል ላይ እምነት የተሰናሰለ ከነገ ከትናንት የዮሴፍ አይነት። ዮሴፍን አወቅሽው? አባቱ ቢወደው በጣሙን አብዝቶ፣ ከነሱ ቢያበልጠው ሐምራዊ ኮት ገዝቶ፣ ወንድሞቹ ቀንተው ከምንገለው ብለው በጉድጓድ የጣሉት፣ ኋላ ላይ አውጥተው ለነጋዴ ሸጡት። ወደ ንግስናው ጫፍ በክፋት የገፉት የያዕቆብን ልጅ ምን ነው ረሳሹ? ቅዱሱን መጽሐፍ ለማንበብ ባትገልጪው ዘመኑ ዘመንሽን ሲመስልሽ አስታውሹ። ያ ምስኪን እረኛም ማልሽን እያሰበ ነዶሽን ባረገኝ ላንቺ ብቻ ሰጋጅ ለህላዌሻና ለክብርሽ አርጋጅ እያለ ከተበ። ሀገሬ በቀንሽ የመሃል ላይ እምነት የተሰናሰለ ከነገ ከትናንት የዮሴፍ አይነት እንዲሰጥሽ ብሎ እንዲኖርሽ ብሎ ግጥሙን ይጽፋል ፍቅር የተቀባ ደማቅ ብሶት አዝሎ። አዝሎ አዝሎ በዚህ ግርፋት ላይ እንኳን ብሶትና ፍቅር ማዘል ያማል መነካት ነውና መነካት፣ በልቦና ራስ ላይ የሾህ አክሊል መድፋት። እናም ይህ እረኛ ስንት በደልና ስንት ክፋት ችሎ በዘመን ያለፈ ሀገሬን ሳሙልኝ የሚል ግጥም ጻፈ።
ይሄ እረኛ ስንት ክፋትና ስንት በደል ችሎ በዘመን ያለፈ ሀገሬን ሳሙልኝ የሚል ግጥም ጻፈ። የደም ክፈፍ ባለው ንጹህ ተስፋው መሃል በክብር ያረፈ። ሀገሬን ሳሙልኝ ሰላም ሰላምታዋ እያንገበገበኝ፣ ፍቅር የሚያስቃኘኝ፣ ፍቅር የሚያስቃዠኝ፣ ሰርክ የሚያባንነኝ፣ ሀገሬን ሳሙልኝ ግን አትንከሱብኝ፣ ሀገሬን ሳሙልኝ። አደራ ሳሙልኝ። መሳም የፍቅር ነው ወዲህም የመሸጥ፣ ለማይረባ ዲናር ሀገርን መለወጥ፣ መዳኛን መሸቀጥ። መሳም የፍቅርም ነው። ፍቅር ሀገር የለውም ሰውነት ነው አምሳሉ። የነገ ምልክት የመዳን ቀን ተስፋ በመዳፉ ያሉ ሰው መሆን ነው ምስሉ ምስጢር ነው መሃሉ። እናም ይህ እረኛ የተስፋውን ግድብ በዓመታት ትከሻ ሊገድበው ሽቶ ካደገበት ቀዬ በማለዳ ወጥቶ ቤተ መቅደስ ውሎ ለምኖት ለምኖት ዝም ቢለው እግዜር እያልሰማው መስሎት ዋሽንቱን ሸክፎ ወንዝ ዳር ወረደ። ከፍቅር ጥማቱ ብሶት ቃል ወለደ። ከመጠላላት ደጅ ለሰላም ቢሰደድ ሰውነትን መርጦ ሰው መሆንን ቢወድ አምላክ የመሰለ ንጹሕ ልጅ ነው የሚወልድ። ከትካዜው ዛፍ ስር እንደተጠለለ ከመስጠቱ ክሮች እየተመዘዘ በቋጠረው ሹራብ መውደድ በተኳለ በሐምራዊ ቀለም ተስፋው እንድትዋብ ላልወለዳት ልጁ ጭንቀት እንዳሰረው ይውደዱ ወይ ይጥሏት ፍቅር ብሎ ጠራት። የምስኪን እረኛ ማልሽን እያሰበ ማልሽ ላይ ቆሞ ጩኸት መደናገር በበዛበት መድረክ ለትዝብት ታድሞ ሰው እንዲህ ሲጨንቀው እንዲህ ስትባክኚ የመለያየትን ቅኝት ስትቃኚ ከሌማትሽ ጥጋት ፍቅር ፍርፋሪ አተሽ ስትዞሪ ዮሴፍ ትዝ ይለዋል። ዋሽንት ከብዕሩ ቅኔ እየቋጠሩ ዛሬዋን ተሻገር ለብሰህ የእምነት ካባ መሃሉ አይነገርም በነገ ሰገነት ነግሳ እስክትቀባ ይሉታል አንድ ላይ ወርቅ ቀኗን እስኪያይ። እንዴት ያሳዝናል! የጎረቤት እርቦ እርቃኑን ሲሰጣ ጎረቤት ለምኖ ያኛውም ከጓዳው ይሰጠውም ቢያጣ አጠገቡ ካለ ሌላ ቤት ተማጽኖ ከገዛ ማጣቱ በልጦበት የዛኛው እፍኝ እያማረው ለታጠፈ አንጀቱ ይበላ ይዘግነው ለላኛው ቤት ጥጋብ ራቡን እየረሳ ልመና እንዳልዞረ የዛን ዘመን ፍቅር ምንዳዋ ወረሰው እረኛው ተክዞ ከወንዝ ዳር ቀረ። ቢሆንም ሀገሬ የሚያይሽ ፈጣሪ እንዲህ ስትዳክሪ ለንግስና ሲያጭሽ አይነግርሽም ቀድሞ እንዳለ በመሃል በወንድምሽ መሸጥ በጴጢፋራ ቤት በውበት ለመጣል ለመውደቅ መመረጥ እጅ አልሰጥም ስትይ በሰንሰለት ማጌጥ ቀን እስከሚመጣ ብርሃን እስኪወጣ ዘብጥያ መቀመጥ። ዮሴፍ ኢትዮጵያ፣ ዮሴፍ ኢትዮጵያ፣ አንቺ የጽናት ቀለም የእምነት አውድማ ታገሺ ግድ የለም እስኪ ቻዩማ ሊነጋ ሲልኮ ያይላል ጨለማ። ዮሴፍ ኢትዮጵያ ዮሴፍ ኢትዮጵያ አንቺ የጽናት ቀለም የእምነት አውድማ፣ ታገሺ ግድ የለም እስኪ ቻዩማ፣ ሊነጋ ሲልኮ ያይላል ጨለማ። ይግፉሽ ግድ የለሽም ይደፍርስ ዘመንሽ፣ ያው እንደነገርኩሽ ስለ አገር ካልሆነ ሰው ግጥም ባይሰማም፣ ምስኪኑ እረኛሽም የተስፋውን ግድብ ሰርቶ ባይጨርስም፣ ስምሽን እየጠራ ያው ብሶቱን ጽፏል፣ ናፍቆቱን አንብቷል፣ ጸባኦት ካንኳኳ ጸሎቱን አድርሷል። የረሃቡን ዘመን ታሪክ ለመለወጥ ዮሴፍ ዘመንሽ ንግስናሽ ሲገለጥ ፍቅር ከደጃፍሽ ሊሰፍር ይመጣል። ለዚያ እስኪያበቃሽ መሃልሽን ችሎ በእምነት ይጠብቃል። ፍቅር ላላት ልጁ፣ ፍቅር ላላት ልጁ ከነሙሉ ክብርሽ፣ ከነሙሉ ሕዝብሽ፣ ከነሙሉ ፍቅርሽ ኢትዮጵያን ያወርሳል።
ደጀ ሰላም ብንከራተት ማልጄ የጤዛ ጠፍ ሳይጠል መንገድ በሌሎች ዳና ሳይዳክር ያኔ ነው ከቤቴ የምወጣ አዛን ቅዳሴው ሳይሰማ በጦም በጠሎት ባሳር ወዜ የሚገረጣ መዳን አለያ ሞት እንዲመጣ በጦም በጠሎት ቤት መቃብር ቤት ከትሜ ጠሎት ምልጃ ማበዛ እርቅ አልወርድ ያለው ከእግዜሩ ጋር ነገሬ የተንዛዛ ለካስ ስጋዬ ናት ምትለፋ ምትገረጣ ነፍስያዬን ለካፊያ ለእርጥበት ዳርጋ ከእቅፍ አርቃ ከእልፍኝ ሰገነቷ ጠፍታ በጦም ጠሎት ምትከሳ ከነፍስ ማደሪያዋ ከግብሯ ተሰውራ እንደ ጥሬ ስጥ ምሬቷን የምታሰጣ ማለዳ ጀንበሪቱን እማኝ አርጋ ፀሐይ ምን ተደዋ ለድቅድቅ ጨለማ ለማይነጋ ለማይደርቅ ስጥ ለለዛዛ ከቀጨች አንጀቴ ስር ነፍስያ አንዳች ሚስጥር ነበራት ለካ የሚፈታ እግዚኦ ማሪኝ ብላ መማለዷ ነፍሷን መገዘቷ ከእቅፍም ከስጋ ያረፈች ራሷን ማሳጣቷ ለስጋም አደል ድሎቱ የእሱ እቅፍ የእሱ ደረት መስፋቱ ለደከመ አካል ለዛለ እቅፍም አደል መድኃኒቱ ቢሆንም እቅፉ የስለት ጃንጥላዬን ያስገባሁበት ምህዳሬ ነው ማረፊያዬ እቅፉ ማለት ለኔ የጡንቻው መወደር የሚከለው ከኃጢአት ነው የሚያሸንፈው ከማይታይ ጋኔል ነው በሽምቅ ለነፍስ የሚዋጋው እቅፉ የሚያስጥለው ከዘመን ልክፍት ከሚያስቃዠው ከጠበላሊያ ከሱ እቅፍ ወዲያ የሚሸነግል የሚያስታርቅም የሌለው በጠሎት ራእይ ጣሬ ሲበዛ በህልሜ ኮፈን ተሸፍኜ ቅዠቴ እንኳ ቢናፍቀኝ የማይፈታ ህልሜን ቢያስቃኘኝ ብዬ ነው ቀን ከሌት ምተኛ። ከውድቀት አፋፍ የታቀፈኝ ትንቢት ከመፈጸም ያቀበኝ ንግርት ከመኖር ያዳነኝ ንግርትን እርኩሰትን ከውኖ ማለፍ ከሞቴ ባሻገር የፍርዴን ተርታ ያስለየኝ የፍርዴን ጥዋ ያቀመሰኝ የ40 ቀን እጣዬ ነው ጣዳውን ከጽልመት ያስለወጠኝ ምድሪቱ በሲኦል ብትዜምም አደል ሲኦል እንጂ ሽቅብ ገነትን የማያሳየኝ እንዲህ የተጣፈ በስድ የተጣፈ ኑሮዬን ነው የሰረዘ የደለዘ እርጉም ፊደላትን ባርኮ ሟርት ቃሎችን ጸብሎ የጣፈኝ ከፍርደ ገምድል ዓለም ነው እንደ ሰበዝ የመዘዘኝ ጥቀርሻውኔ ሳይሰቀው ነው ሙሉ እቅፉን ጀባ ያለኝ በጥቅጥቅ የመልክ የገጽ መመሳሰል ሳይስት ነው የለየኝ ከቀለማት ስብጥር ሳያደናግረው ነው ቀለሜን የለየልኝ ከራሴ ጋ ነው ያስታረቀኝ ከራሴ ጋ ነው ያማሰለኝ እቅፍ ውስጥ እኮ ነው ጣዕም የቀመስኩኝ ምሬት ከጣዕም ከደጋማር የለየሁኝ በመለኮት ፍቅሩ የዋጀኝ ከፍቅሩ እቅፍ መሆኔ ነው ምጽዋት ለማኝ ኋላም መጽዋች ያረገኝ እቅፉ መቅደሴ ነው ቅድስናን ያስተማረኝ በእቅፉ ነው የህይወትን ዜማ ቅኝት ያስለወጠኝ እሱ ሲያቅፈኝ በቆፈን የቀዘቀዘ እንደ ትልታይ ጨርቅ እርጥበት የተበዳደረ ትንፋግ መሽተት የሸተተ ከቀን ቀን ያለየ እሱ ሲያቅፈኝ መንጋት መምሸቱ ለየ መረገጫዬ ኩርንችት ከድልድል መሬት እየለየ ረገጠ። ከእቅፉ ውጪ ለኔ ኑሮ የመንፈስ ረሃብ ግዞተኛ የአንድ ሀሳብ ቁራኛ ስልት ያጣ ዳንኪረኛ ከጽልመት የመሸገ እስረኛ ብቻ እሱ ሲያቅፈኝ ለብቻው የበደነ ትላንቴ ይፍታታል ለዛሬ ጉልበት የሆነኝ ዘንዳ አንዳች ኃይል ይለቃል የላሸቀ መንፈሴ ይነቃቃል በሱ መታቀፍ መለኮታዊ አካሉን መንካቴ ከአዚም ያስለቅቃል አካል ያለመልማል ቤተ መቃብር ይዋባል፣ አጸደ መሬት ይለመልማል፣ ለነፍስ ዘላለም ይሆናል። ድፍን እቅፉ አውድማዬ ነው የምውልበት፣ አድባሬ ነው የምነግስበት ከልጅነት እስከ እውቀት። እቅፉ እንደተጸበሉት እንደተረጩት ጠበል የሚፈውስ፣ ትላንት ዛሬን ነገን የሚደርስ የሚያረሰርስ፣ የእሱ እቅፍ እልፍ ሐሴት ጠቅጥቆ የያዘ የማያካፍሉት ሆኖብኝ እንጂ ለስንቴ ዋንዘር በተረፈ፣ ከሚይዝ ድዊ ከሚለክፍ ጋኔል ባስለቀቀ፣ የባከነ ሕይወት ባከመ፣ እድሜን ጊዜን በሻረ። የገጽ መፍካት መጠውለግን ባከሸፈ፣ መለኮታዊ እቅፉ ድምፅ ሆኖ በለፈፈ፣ መለኮታዊ ህላዌውን ማንነቱን በገለጠ፣ እቅፉ ውስጥ የተጠቀጠቀውን እውነት ጭራፊ ብርሃን የዓለምን ጨለማ በገፈፈ፣ የእሱ እቅፍ እልፍ ጥቅጥቅ ዳመና ውስጥ መንደላቀቅ፣ ፍርሃትና ጽልመት ላይ መመጻደቅ፣ እንዲህ ያለውን እቅፍ ለሀገሬም በታደለች፣ አገሬንም አቅፏት ባተረፋት፣ ከዘመን ዶፍ ከልጇ ስለት ባስመለጣት፣ የእሱ እቅፍ መርከቤ ነው እንደ ኖህ መርከብ ከዘመን ዶፍ የሚያሻግረኝ፣ አገሬ ለአገሬ እቅፉን ያስመኘኝ፣ ከልጅ ጠላት ቢያስመልጣት፣ መርከብ ሆኖ ሊወርድ ካለው መዓት በከለላት፣ ክፉን ከደግ ባስለያት፣ ከበለሱ ባቀመሳት፣ ከውድቀቱ አፋፍ ባቀፋት፣ የከሸፈ ትውልዷን ትላንት ዛሬዋና ነገዋ ላይ የተረጨ መርዝ ካለ ምሷ ሆኖ መርዟን ባረከሰላት፣ አገሬን ባቀፋት፣ ክንዶቹን ባንተራሳት።
ይህን የመሰለ ምሽት እንደው እንዲሁ አልተዘጋጀ። ማን አዘጋጀው፣ ማን ደገፈን፣ ማን አገዘን እያልን ትንሽ እናመስግንና ምስጋና መልካም ነው። አብሮ ደፋ ቀና ያለን ይሄ ነገር እንዲሆን ብዙ ድካም ያደረጉ፣ ብዙ እገዛ ያደረጉ በጣም ብዙ ቅን ልቦች አሉ እና ቅን ልቦች ሲሰበሰቡ እጅግ ያማረ መልካም ውጤቱ ደስ የሚል ነገር ይሆናልና ቅን ልቦችን ደግሞ ሁልጊዜ ቅንነታቸው እንዲቀጥል ማመስገን በጣም ተገቢ ስለሆነ ጥቂት የምስጋና ቃላትን በጣም ትልቁን አስተዋጽኦ ላደረጉ ሰዎች ብናቀርብ መልካም አይመስላችሁ? ጥሩ ነው። እስቲ በጭብጨባ ከማመስገኔ በፊት እንግዲህ ሜትሮላብ ከፍተኛውን ድጋፍ ያደረገልን ተቋም ነው። ሜትሮላብ በዋነኛነት አገልግሎት የሚሰጠው የተሟላ የላቦራቶሪ አገልግሎት ይሰጣል። ሜትሮላብ በተለይ የ toxicology substance abuse testing፣ የ emergency medical toxicology፣ therapeutic drug monitoring እና industrial biological testing service ኦች ላይ የተካነ ተቋም ነው። ሜትሮላብ አድራሻው 2207 4th Street North East ዋሽንግተን ዲሲ ነው። 202-629-4107 የስልክ ቁጥራቸው ነው። ሜትሮላብን እጅግ አድርገን እናመሰግናለን። ቅንነታችሁ ሁሌም ለዘላለም ይኑር እንላለን። ሌላው ከፍተኛ ድጋፍ ያደረገልን አሁን ካላችሁበት አዳራሽ ስትወጡ ፊት ለፊት የምታገኙትና በኢትዮጵያ ብርቅዬ የቱሪስት ሀብታችን በሆነው ኤርታሌ የተሰየመው ኤርታሌ የኢትዮጵያውያን ሬስቶራንት ነው። ኤርታሌ ከስፋቱ፣ ከአገልግሎቱ፣ ከአቀራረቡ እጅግ የተዋጣለት የኢትዮጵያውያን ሬስቶራንት ነው። ጎራ ብላችሁ ተመልከቱት። ከቤተሰብ፣ ከወዳጅ፣ ከዘመድ ጋር ልትዝናኑበት፣ ልትጫወቱበት የሚመረጥ ጥሩ ኢትዮጵያዊ ሬስቶራንት ነው። ኤርታሌ ሬስቶራንትን እጅግ አድርገን እናመሰግናለን። ክብረት ይስጥልን እንላለን። ከዛ ባሻገር የዚህ መርሃ ግብር በዋነኝነት አቀናጅ የሆነው፣ ያው አቀናጅ ምስጋና ባይሰጠውም ቢያንስ አቀናጁ ማን ነው የሚለውን ለማስተዋወቅ ያክል ስለ ድሪም ኢትዮጵያ ጥቂት ነገሮች እንላችኋለሁ። ድሪም ኢትዮጵያ የዚህ መርሃ ግብር አዘጋጅ ነው። ድሪም ኢትዮጵያ ለኢትዮጵያውያን ቅን አገልግሎትን ለመስጠት የተሰባሰቡ በጎ ኢትዮጵያውያን በጋራ ሆነው ያቋቋሙት በጎ አድራጎት ተቋም ሲሆን በተለይ በዋነኝነት አዛውንቶቻችን፣ እናቶቻችን፣ አባቶቻችን ሀገር ለማየት፣ ወዳጅ ዘመድ ለመጎብኘት ያንን ሁሉ ዘመን፣ ያንን ሁሉ ጊዜ አሚን ያንን ሁሉ ረጅም ርቀት አቋርጠው እዚህ ይመጡና እንደው የወዳጅ የዘመድነት የወረት ጊዜ ሲያበቃ ሁሉም ሯጭ ስለሆነ ወደየስራው ሲሄድ እቤት ቁጭ ብለው አንዳንዴ ይቆዝማሉ አይደል? እናንተ ደግሞ ስራ ሆናችሁ ልባችሁ ውዝውዝ ይላል።
ወይ ልቦናችሁ ተሰብስቦ ስራችሁን አልሰራችሁ፣ ወይ ደግሞ አባት እናቶቻችሁን እንዲሁም አጎት አክስቶቻችሁን አላጫወታችሁ፣ እንደዚህ እንዳትጨነቁ አዛውንቶቹ እየተሰባሰቡ እርስ በእርሳቸው ወግ የሚያወጉበት፣ ጨዋታ የሚጫወቱበት፣ ከብጤዎቻቸው ጋር የሚውሉበት፣ ስፖርት የሚሰሩበት፣ የሚዝናኑበት፣ ሙዚቃ የሚሰሙበት፣ እንደውም ባስ ሲል እኔ አንድ ጊዜ ምን ሲያደርጉ አይቻለሁ፣ ስዕል ሁሉ የሚስሉበት በጣም ጥሩ ኢትዮጵያዊ የሆነ ተቋም ነው። ይሄ ተቋም ቀረብ ብላችሁ ብትመለከቱት በጣም በርካታ ስራዎችን ይሰራል። እንዲህ ያለ የኪነ ጥበብ ዝግጅቶችም ደግሞ በሰመረ ሁኔታ እንዲሰናዱ ሁል ጊዜ ታትሮ የሚሰራ ተቋም ነውና ድሪም ኢትዮጵያንም እስቲ እናመስግነው አብረን። ከዛ ውጪ እንዳልኳችሁ እንዲህ አይነት መርሃ ግብሮች ሲሰናዱ በተለይ እንደኔ እንግዳ የሆነ ሰው መውጫ መግቢያውን ሁሉ በቅጥ ያላወቀ ማለት ነው፣ ብዙ መልካም ሰዎች ካላገዙን በጣም አስቸጋሪ እንደሚሆን ይታወቃል። ለምሳሌ ይህን መድረክ ስትመለከቱት ከኋላ ያለው ስዕል አያምርም? በጣም ነው አይደል የሚያምረው? ይህንን ያማረ ኢትዮጵያዊ ስዕል በጥበቡ ተጠቦ ተጨንቆ የሰራልን ተስፋዬ ወንድም አገኝ ነው እና ተስፋዬን እስቲ እናመስግነው። ተስፋዬን የማታውቁት ካላችሁ ምናልባት ቅርብ ጊዜ ነው ወደዚህ ሀገር የመጣው። እዚህ ሀገር ከመምጣቱ በፊት ኢትዮጵያ ውስጥ በጣም ብዙ ኢትዮጵያዊ ፊልሞች ሲሰሩ ከጀርባቸው ሆኖ በ makeup artist ነት ያገለግል የነበረ በጣም ምርጥ ባለሙያ ነው። ስለዚህ ተስፋዬን በጣም አድርገን እናመሰግናለን። ከዛ ውጪ በጣም ብዙ በርካታ ግለሰቦችም ይህንን ነገር ስለደገፉ ብናመሰግናቸው በጣም ደስ ይለኛል። አንደኛው ዶክተር ምስማኩ ናቸው። ዶክተር ምስማኩ በተለያየ የሙያ ዘርፍ ላይ በተለይ ደግሞ ከኢንዱስትሪ ጋር በተገናኘ በርካታ ስራዎችን የሰሩ አዛውንት አባት ናቸው። አሁን ደግሞ ልቦናቸው ሀገራቸውን ለማገልገል በጣም በቅን ልቦና ተነሳስተው ወደ ቤት ወደ ቤት ወደ ሀገር ቤት እያሉ ያሉ ናቸው። እንደዚህ ስትሮጡ፣ እንደዚህ ስታደርጉ፣ ኪነ ጥበብን ከፍ እናድርግ ስትሉ አብሬያችሁ መሆን አለብኝ ብለው እገዛቸውን ስላደረጉልን እሳቸውን ጨምሮ ልክ በእንደዚህ አይነት መንፈስ አብረውን የነበሩትን ዶክተር ሚካኤል አጎናፍርን፣ አቶ ያልከውን፣ ወይዘሮ ሰኔለሽ ደበላን፣ ፕሮፌሰር አቻሜለ ደበላን እና አቶ የዓለምን በጣም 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 አድርገን እናመሰግናቸዋለን። አንድ ላይ እናንተ አመስግኑልኝ። ኢትዮጵያ ሆነው ደግሞ ይህንን ፕሮግራም ለማገዝ እኛም ከጎናችሁ እንሁን ያሉትን ደራሲው መኮንን ሞገሴንና ጋዜጠኛውን ጌጡ ተመስገን እንዲሁም ደግሞ ኢትዮ ቲዩቦችንም በጣም አድርገን እናመሰግናችኋለን። አቤት የወሬ ብዛቱ! ትንሽ ልቀጥል ወይስ አብነት አይደለም የሚመጣው? ትንሽ ላውራ፣ ምን ችግር አለ? ሙዚቃ ስለሆነ። ከዛ በኋላ ግን በነገራችን ላይ መቀመጥ አይቻልም። ሙዚቃ ሲመጣ ተነስታችሁ እዚህ ጋር እናንተን ለማስተናገድ የተሰናዳ ነገር አለ። እየበላችሁ እየጠጣችሁ እንድትዝናኑ እንፈልጋለን። ከዛ ውጪ ዳንስ የሚሞክርም ካለ ይህንን ሰፊ ያደረግነው ለዛ ነው። እንዳፈሩ ይሄ ለእናንተ ነው። እኛማ ይኸው እዚህ ተሰብስበናል። ስለዚህ መጫወት ይቻላል። እሱን ለማለት ነው። ከዛ ባሻገር ራስ ባንድ በጣም እዚህ ሀገር ላይ መቼም ራስ ባንድን የሚያክል ባንድ ያለ አይመስለኝም። እንደዚህ ይባላል አይደል? በጣም የእውነት የእውነት ሙዚቃን በጣም በጥሩ ሁኔታ የሚጫወት ትልቅ ባንድ ነው ራስ ባንድ። ይህንን ሀሳብ ስንነግራቸው ሁለቴ አላሰቡም፣ አላቅማሙም። እንዲህ አይነት ነገርማ አብረን መስራት አለብን ብለው በጣም በከፍተኛ ፍቅርና ስሜት አብረውን ስላሉ ራስ ባንዶችን እባካችሁ አመስግኑልኝ። ለምንድን ነው አንዳ ግጥም ብቻ ሳይሆን አንዳንዴ ወሬም በሙዚቃ ይታጀብ። እስቲ አዲስ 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 በአዲስ ምስጋናው drum ነው የሚጫወተው። ያው መቼም drum ሲጫወት አይታችሁታል። ብቻውን ደግሞ ሲጫወት ልቀይሯ። አዲስ ምስጋናው drum፣ በጣም እናመሰግናለን። አዲስ ምዕራፍ lead guitar፣ ያሬዶ ሳክስ ያሬድ ጌታቸው፣ ዳዊት ቦስኮ ደግሞ ቁልፍ ሰሌዳ keyboard ማለት ነው ሲተረጎም። መስፍን ካሳ bass guitar። ራስ ባንድን በሙሉ በጣም እናመሰግናለን።